የህብረተሰቡን ጤና ለመጠበቅ የሚያስችሉ ተግባራት ባለፉት ዓመታት በጤናው ዘርፍ መከናወናቸውን የኢፌዴሪ ጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ተናገሩ። በዘርፉ የተሻለ የአገልጋይነት መንፈስን ለመፍጠር የአማራ ክልል ጤና ቢሮ የጤና አመራርና የጤና ስርዓት ማነቆዎች ላይ ያተኮረ ሪፎርም ይፋዊ ማስጀመሪያ መርሃ ግብር በባህር ዳር ከተማ አካሂዷል። ምስጋናው መልካም።
የአብክመ ጤና ቢሮ ውጤታማ የጤና አመራር አስተዳደርና ተጠያቂነት እንዲሁም የጤና ስርዓት ማነቆዎች ላይ ያተኮረ ሪፎርም ይፋዊ ማስጀመሪያ መርሃ ግብር በባህር ዳር ከተማ አካሂዷል። በዕለቱ የኢፌዴሪ ጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እንደተናገሩት የጤናው ዘርፍ በሂደት እያደገ የሚሄድ በመሆኑ ዓለም ከደረሰበት ደረጃ እኩል ለመጓዝ ጊዜ የሚጠይቀውን ሪፎርም ማካሄድ ግድ ይላል ብለዋል። በተለይም ይላሉ ዴኤታው፣ የጤና አመራሩ ላይ ብቁና ውጤታማ እንዲሁም ተጠያቂነትን ያሰፈነ ሪፎርም ማድረግ እንደሚገባ ተናግረዋል።
በተለይ ደግሞ እንደ አማራ ክልል ደግሞ አሁን በተከታታይ ባለፉት ዓመታት ካሉት ፈተናዎች አንጻር በጣም ጠንካራ የማይበገር የጤና ስርዓት መገንባት በጣም መሰረታዊ እንደሆነ ለሁላችንም ግልጽ ይመስለኛል። ስለዚህ እነዚህ ጤና ኢንቨስትመንቶቻችን ውስን የሆነችው ሀብታችን ውጤታማ በሆነ መልኩ ሴክተሩ ግብ መሳካት አስተዋጽኦ ያደረጉ ዘንድ ጤና ስርዓታችን ላይ ብዙ መስራት እንዳለብን ባለፉት ጊዜያት በመገንዘብ፣ በተለይ ደግሞ ዋናው መሰረታዊ ነገሩ ዘለቄታዊነት ያለው የሚለካ የሚገመት ስርዓት ሰዎች ቢመጡም ቢሄዱም የማይናወጥ መሆን ያለበት ስለሆነ በዛ እየተሰራ ነው ያለው።
የአብክመ ጤና ቢሮ ኃላፊ አቶ አብዱልከሪም መንግስቱ በበኩላቸው መርሃ ግብሩ ከጤናው ሴክተር አንጻር ጠንካራ የጤና ስርዓት ለመገንባት በሚያስፈልጉ ተግባራት ዙሪያ ሪፎርሙ ማተኮሩን ገልጸው የአመራሩ የመፈጸም አቅም በማጎልበት የተሻለ የጤና አገልግሎት ለተጠቃሚው ለመስጠት ያስችላል ብለዋል።
ከጤናው ሴክተር አኳያ አንዱና የመጀመሪያው ነገር ጠንካራና የማይበገር የጤና አመራር ስርዓት መፍጠር ነው። ይህንን ለመፍጠር ደግሞ በአጀንዳነት ይዘን እየተወያየንባቸው ያሉ ጉዳዮች አንዱ የውጤታማ አመራር አስተዳደርና ተጠያቂነት ስርዓት ማስፈን ነው። በሁለተኛ ደረጃ ደግሞ የኢኖቬሽን ተግባሮችን በጤናው ሴክተር ውስጥ እንዴት ተግባራዊ እናድርግ፣ ያሉንን ሀብቶች አጠቃቀማችን፣ የአመራር ስርዓታችንን፣ የሙያተኛ አያያዛችንን፣ በአጠቃላይ ሀብት የሚባለውን ነገር እንዴት ማስተዳደር መቻል አለብን፣ እንዴት በብቃት መጠቀም መቻል አለብን፣ እንዴት ውጤታማ ማድረግ አለብን የሚሉትን ነገሮች የምናይበትና የምናስተካክልበት ነው።
በማስጀመሪያ መርሃ ግብሩ ተሳታፊዎች በሰጡት አስተያየት ሪፎርሙ የጤና አመራሩ የተሻለ የአገልጋይነት መንፈስ እንዲላበስ ከማገዙ በተጨማሪ የተጠያቂነት ስርዓትን ያሰፍናል ብለዋል።
እያንዳንዱ አመራር ከመግባቱ በፊት እንዴት መምራት ይችላል፣ እንዴት resource ኡን handle ማድረግ ይችላል፣ እንዴት system ኡን organize አድርጎ መሄድ ይችላል የሚለውን እውቅና የፈጠረበት ሁኔታና ከዚህ በኋላ ብዙ መሻሻሎች ይኖራሉ ብዬ አስባለሁ።
በየደረጃው የሚገጥመንን ችግር እየፈታን ከጊዜ ወደ ጊዜ አገልግሎት አሰጣጣችንን ማሻሻልን መሰረት ያደረገ ነው የመጀመሪያው ስልጠና እና እሱ በጣም የተሻለ ነበር። ሁለተኛው ስልጠናችን በጤናው ሴክተር ላይ በጣም በርካታ ማነቆች አሉ። እነኛም ማነቆች በደንብ በመለየት ያሉንን resource ኦች፣ potential ኦችን ለይተን ችግሩን በመፍታት የህብረተሰቡን ጥቅም የማረጋገጥ ጉዳይ ነው።